ለ Presence of God International Church የመሬት ስጦታ ተበረከተ። የእግዚአብሔር ሰው ነቢይ ሱራፌል ደምሴ ለአንድ ችግረኛ ቤት ሰርተው አስረከቡ። ከ1.5 ሚሊዮን ብር በላይ ለሕክምና የተጠየቀችው እህት ፈውስን አገኘች። ከ800 በላይ ሰዎች የውሃ ጥምቀት ወሰዱ። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ሀገር አቀፍ የምስጋና ቀን ተዘጋጀ። ሰላም ጤና ይስጥልን ክቡራትና ክቡራን የ Presence TV ፕሮግራም ተከታታዮቻችን፣ የዜና ሰዓታችን ላይ ደርሰናል። ከዜናው ጋር ዳንኤል ተስፋዬ አብሬያችሁ ቆያለሁ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት ለ Presence of God International Church የቤተ ክርስቲያንና የተለያዩ ተቋማትን ለመገንባት የሚያስችል መሬት ከነካርታው በነፃ አስረክቧል። የክልሉ መንግስት ለቤተ ክርስቲያኒቱ መሬት ለመስጠት የወሰነበት ምክንያት የሐዋሳን በጎ ገጽታ ለዓለም ሕዝቦች በማስተዋወቅ፣ የብዙ ወጣቶችን ሕይወት በመለወጥ እንዲሁም በርካታ የውጭ አገር ዜጎችን ትውልደ ኢትዮጵያውያንና እንዲሁም ኤርትራውያንን ጨምሮ በስፋት ወደ ሐዋሳ እንዲመጡ በማድረጓ ነው ተብሏል። ንጉሴ አለማየሁ ዝርዝሩን እንደሚከተለው ያቀርበዋል።
የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በሀገሪቱ ውስጥ በጎ ስራ የሰሩ ጥሩ ምሳሌነት ያላቸውን ግለሰቦችና ድርጅቶች በተለያየ ጊዜ እውቅና ይሰጣል። በያዝነው ዓመት የ Presence of God International Church እየሰጠች ያለውን አገልግሎት በማጤንና አስፈላጊውን ማጣራት ካደረገ በኋላ ወልደ አማኑኤል ዱባለ በሚባል ሰፈር አካባቢ መሬት ከነካርታው በነፃ ለ Presence of God International Church አስረክቧል። ሁኔታውን አስመልክተው የእግዚአብሔር ሰው ነቢይ ሱራፌል ደምሴ ቀጣዩን መልእክት አስተላልፈው ነበር።
እግዚአብሔር ይህንን ቦታ ሰጥቶናል። እንደገና ደግሞ የደቡብ ብሔር ብሔረሰቦች ሕዝቦች ክልል መንግስት፣ የአዋሳ ከተማ ሽግግር አስተዳደር፣ የአዋሳ ከተማ ከንቲባ፣ የአዋሳ ከተማ መዘጋጃ ቤት ከላይ እስከታች በአጠቃላይ ለዚህ ለ Presence TV Channel በአዋሳ ከተማ ስላደረገው contribution ይህ መታሰቢያ እንዲሆን ለ Presence TV Channel የተሰጠ ይህ የማምለኪያ ቦታ መስሪያ መሬት ነው።
በዶክተሮች ለሕክምና ከ1.5 ሚሊዮን ብር በላይ የተጠየቀችው ዙፋን አለማየሁ ከብዙ የሕክምና ክትትል በኋላ ወደ Presence of God International Church መጥታ እግዚአብሔር በባሪያው በነቢዩ ሱራፌል ደምሴ ተጠቅሞ በነፃ ፈውሷን ተቀብላለች። ዝርዝር አለን።
ዙፋን አለማየሁ በተለያዩ ጊዜያት ህመም ቢሰማትም ከ2 ዓመት ወዲህ ግን ሆዷ ማበጥ ይጀምራል። ለበርካታ ጊዜያት ቢጸለይላትም ሐኪሞችን ብታማክርም ለችግሯ መፍትሄ አልተገኘም። ለሕክምናው 1.5 ሚሊዮን ብር እንደሚያስፈልጋት እንዲሁም ከኢትዮጵያ ውጭ ሄዳ ካልታከመች ለሕይወቷ አስጊ እንደሆነ ይነገራታል።
1.5 ሚሊዮን ብር አዘጋጁና ህንድ ሀገር ሄዳ ነው መሰራት የሚችለው።
Chronic liver disease already በቃ serious የሆነ የጉበት በሽታ ተጠቂ ናት የሚል ድምዳሜ ላይ ነው የደረሱት። Cause ኡን ግን ለማወቅ ስላልቻሉ የተለያዩ ምርመራ አሁንም ያደርጉ ነበር።
ወደ Presence of God International Church መጥተው ከሚጸለይላቸው ህመምተኞች ጋር ሆና ተስፋ የቆረጠችበትን ጉዳይ ይዛ ስትጠባበቅ ከእግዚአብሔር ሰው ነቢይ ሱራፌል ደምሴ ወደዚች ሴት መልእክት ይመጣል።
በሽተኛ የሚያደርግ ተሰበረ። በል ሂድ፣ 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 ኮተትን ሰብስብና ሂድ፣ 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 ኮተትን ሰብስብና በኢየሱስ ስም፣ በኢየሱስ ክርስቶስ ስም ከዚህ ደቂቃ ጀምሮ ተፈወሽ። እስቲ እጆቻችሁን ዘርጉና ተፈወሽ በሏት። አንድ፣ አንድ፣ ሁለት፣ ሶስት። በጌታ በኢየሱስ ክርስቶስ ስም ተፈወሽ። እኔ ከአውሮፓ የመጣሁት ለአንቺ ለመጸለይ፣ ይሄ አንቺ ቀን።
እኔ specially የሕክምናውን ውጤት እያንዳንዱን እያየሁ ስለነበረ ሳይንሱን ነበር ሳይ የነበረው። እግዚአብሔር ግን ከሳይንስ በላይ ነው።
በርካቶችም በዚህ ህመም እየተሰቃዩ ይገኛሉ። ነገር ግን በደዌና በበሽታ ለሚሰቃዩ ኢየሱስ ፈዋሽ አምላክ መሆኑን እናምናለን። ክብር ለጌታ ይሁን።
የ Presence of God International Church ከተመሰረተችበት ካለፉት 3 ዓመት ተኩል ጀምሮ ከ800 በላይ ሰዎች የደህንነትና የክትትል ትምህርት ተምረው የውሃ ጥምቀት ወስደዋል። የእግዚአብሔር ሰው ነቢይ ሱራፌል ደምሴ በአዲስ አበባ፣ በሐዋሳ፣ በላንጋኖና በእስራኤል በዮርዳኖስ ወንዝ የውሃ ጥምቀት ስርዓቱን ፈጽመዋል። ዝርዝር ዘገባ አለን።
የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 28 ቁጥር 19 20 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው በሚለው የእግዚአብሔር ቃል መሰረት Presence of God International Church ላለፉት 3 ዓመታት ተኩል ብቻ ከ800 በላይ አማኞችን አጥምቃለች። በአዲስ አበባ፣ በላንጋኖ፣ በሐዋሳና በእስራኤል ዮርዳኖስ ወንዝ ውስጥ የውሃ ጥምቀት ተከናውኗል። በተለይም ጌታችን ኢየሱስ ክርስቶስ በመጥምቁ ዮሐንስ ብቻ በተጠመቀበት ዮርዳኖስ ወንዝ ውስጥ በእግዚአብሔር ሰው ነቢይ ሱራፌል ደምሴ እጅ የተጠመቁ ሰዎች ያሳለፉት ጊዜ መልካም አጋጣሚን እንደፈጠረላቸውና የማይረሳ ትውስታ በውስጣቸው እንደቀረ ተናግረዋል። ከተጠማቂዎች አብዛኛዎች የአገልግሎት ትምህርት በመማር የቤተ ክርስቲያኒቱና በሌሎች አብያተ ክርስቲያን ውስጥ እያገለገሉ ይገኛሉ። የ Presence of God International Church የመመስረቷ ዋና ዓላማ ሰዎችን ወደ እግዚአብሔር መንግስት መጨመር፣ አሰልጥኖም ለአገልግሎት ማብቃት ሲሆን ወንጌልን ላልዳኑ ሰዎች የማድረስ ስራዋን ካለፈው በበለጠ አጠናክራ ቀጥላለች።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት የ2011 ዘመን መለወጫን በዓል ምክንያት በማድረግ ምስጋናው ምድርን ሁሉ ይሙላ በሚል ማክሰኞ መስከረም 1 ቀን 2011 ዓ.ም በአዲስ አበባ ስቴዲየም ፕሮግራም አዘጋጅቷል። በፕሮግራሙ ላይ ከማለዳው 12 ሰዓት ጀምሮ ቅዱሳን በመገኘት የእግዚአብሔርን ፊት እንዲፈልጉ ጥሪ ቀርበዋል። እንደሚታወቀው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ላለፉት ተከታታይ ዓመታት የዘመን መለወጫን ምክንያት በማድረግ የተለያዩ ፕሮግራሞችን በአዲስ አበባ ስቴዲየም እያደረገ እንዳለ ይታወቃል። በዚህም የምስጋና ፕሮግራም ላይ ሁላችሁም በመገኘት የበረከቱ ተካፋይ እንድትሆኑ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ባወጣው ማስታወቂያ ገልጿል። በ2004 ዓ.ም በወንጂ ስኳር ፋብሪካ ውስጥ በተፈጠረው ችግር ምክንያት ለ5 ዓመት በሰው ኩሽና ውስጥ ተጠልለው ኖረዋል። ከስራ አባረውኛል ያሏቸውን የሥራ ኃላፊዎች ለመግደል ከ2 ዓመት በላይ ጥረት አድርገዋል። ዝርዝር አለን፣ እንደሚከተለው ይቀርባል።
አቶ ግርማ አለሙ በወንጂ ስኳር ፋብሪካ ሰራተኞች ማህበር ኃላፊ ሆነው ሰርተዋል። በ2004 ዓ.ም. በወንጂ ሸዋ ስኳር ፋብሪካ በአሰሪዎችና ሰራተኞች መካከል ተፈጥሮ በነበረው አለመግባባት ባላወቁት ምክንያት ከስራ የመባረር ዕጣ ገጠማቸው። ጉዳዩ አቶ ግርማን እጅግ በማበሳጨቱ ከስራ እንድባረር አድርገውኛል ያሏቸውን የስራ ኃላፊዎች ለመበቀል ዝተው ይወጣሉ። እሳቸው እንደሚሉት ከአንድም ሁለት ጊዜ የመግደል ሙከራ አድርገው ከሽፎባቸዋል። አንድ ሐሙስ ግን ሕይወታቸውን የሚለውጥ ነገር ተከሰተ። ነገሩ እንዲህ ነው። አቶ ግርማ ከእግዚአብሔር ዘንድ መፍትሄ ያገኛለሁ ብለው በሙሉ እምነት በአዲስ አበባ በምትገኘው የ Presence of God International አጥቢያ ተገኙ። የእግዚአብሔር ሰው ነቢይ ሱራፌል ደምሴ እኚህ ሰው የ36 ዓመት ችግር እንደነበረባቸውና ነፃ እንደወጡ በትንቢት ቃል መልእክት ሲያስተላልፉ አቶ ግርማ አለሙ የነገሩን እውነተኝነት ያረጋግጣሉ።
ብር አልሰጣችሁም፣ መሬት ነው ምገዛላችሁ።
አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር
እንደኔም ችግረኞች ሲመጡ አሁንም እኔ አስጠግቼ አሳድራለሁ።
የ Presence of God International Church በጊዜው ቃል ገብታ በነበረው መሰረት 284 ካሬ ሜትር መሬት በመግዛትና ቤት በመስራት ለአቶ ግርማ አስረክባለች።
ተመልካቾቻችን ለሰዓቱ ያዘጋጀነውን ዜና በዚሁ አጠቃለናል። ቀሪ የፕሬዘንስ ፕሮግራሞችን እንድትከታተሉ እንጋብዛለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ሰላም ሁኑ።